ሰላም ነው፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው። ውድ የቻናሌ ቤተሰቦች ዛሬ ደግሞ ደስ በሚል ቪዲዮ መጥቼላችኋለሁ። እንዲህ የሀገራችንን ትዝታ ማለት ነው። እና ይሄ ፍሬ ምን ይባል መሰላችሁ? በጣም እኛ ሀገር ቆላ ውስጥ ያው የገጠር ልጆች ታውቃላችሁ፣ ቆላ ውስጥ ነው ማለት የሆነ ገደል ምናምን ነው የሚበቅለው ማለት ነው። እና የድሮ ትዝቴን ትዝ አሰኘኝ ወንድሜ ማለት ነው። እና ቆላ ሄዶ እየጨፈረ ዶቅማ እየበላ ልኮልኝ እና ከወደዳችሁ share like እያደረጋችሁ አበረታቱኝ። በጣም ደስ ይላል። ሀገራችን እየበላ እየጨፈረ እና በጣም ደስ ይላል ማለት ነው። በዚህ በክረምት ጊዜ ነው ሲያፈራ ብታዩት ግን ትልልቅ ዛፍ ላይ ነው የሚበቅለው እንትን የሚለው ማለት ነው። ትልቅ ማለት የሆነ ገደል ቦታ ነው እንትን የሚለው እና ፍሬው ደግሞ የእንትን የዚህን ሀገር አይነም ይመስላል ማለት ነው። እና በጣም ደስ ይላል። እና ሁላችሁም እስቲ በሀገራችሁ የሚገኝ የገጠር ልጅ ካላችሁ አስተያየታችሁን በ comment አስቀምጡ። እና ሀገራችን ትዝታ እንግዲህ ሀገራችን በብዙ ነገር ደስ ትላለች፣ ለምለም ናት ማለት ነው። እና በጣም ደስ ይል ነበረ። እንደምትወዱት ተስፋ አደርጋለሁ። እንግዲህ ትዝታ አለባችሁ። ይሄ ማለት አሁን ከፈራ ወዲህ ነው መጀመሪያ ቀይ ነው የሚሆነው። ይሄ እንደዚህ ጥቁር ከሆነ የበሰለ ነው ማለት ነው። እንደ እንትን ልክ የነም ነው የሚመስለው ምናምን በጣም ነው ደስ የሚለው እና በጣም ነበር የሚያፈራው ማለት ነው። እኛ ድሮ ያኔ ልጅ ሆነን ወደ ቆላ ስንሄድ ማለት ነው። ያው እኛ አንደርስበትም ሴቶቹ እንደዚህ ወፎቹ ወፍ እንትን ብሎ ማለት ነው ቀጥፎ የሚጥለው አለ አይደል? እንትን ሲል የነሱን ነው እንጂ የምንለቅመው እኛ ወንዶች ናቸው እንጂ ላዩ ላይ ወጥተው የሚያወሩ እንትን የሚሉት በጣም ሩቅ ዛፍ ላይ ነው የሚሆነው ማለት ነው። እና ቤተሰብ እንግዲህ አንዳንድ ነገሮች እንግዲህ ሀገራችንን ትዝታ ደግሞ በተረፈ እኔ ራሴ አንዳንድ ነገሮች የዛሬው ቪዲዮአችን እንግዲህ ይህን ይመስላል። እና ቤተሰብ እንግዲህ ሁላችሁም ሰላም ብያለሁ። Like share እያደረጋችሁ አበረታቱኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። የደውል ምልክቷን ስትጫኑ የምለቀው ቪዲዮ ወደ እናንተ ይደርሳል ማለት ነው። እና እናንተ ስታበረታቱኝ share like ስታደርጉልኝ እኔም በረታታለሁ ማለት ነው። እና ውድ ቤተሰብ በጣም ከሀገራችን ትዝታ ማለት ቆላ ውስጥ ነው እንጂ በቅሎ ደጋማ ቦታ ይሄ ፍሬ አይበቅልም ማለት ነው። ቆላ ውስጥ ነው የሚበቅለው። ያው የገጠር ልጆች መቼም ገጠር የተወለድን ታውቃላችሁ፣ ቆላ ምናምን ሲሉ ደጋ ቦታ አይበቅልም። በጣም ነው የሚጣፍጠው። የነማየታችሁ እንደው እንደዛ ነው የሚጣፍጠው ማለት ነው። እና ይዘራ ምንም አይልም፣ በወፍ ዘራሽ ነው የሚበቅለው ማለት ነው። አዎ ይሄ እንደጋ ቦታ አምጥተው ቢተክሉት እንደ ቆላው አፈራም ቆላ ቦታ ነው ደህና የሚሆነው እንጂ ደጋ ቦታ እንደዚህ እንትን አይልም ማለት ነው። እና በጣም ደስ ይላል። እና ቤተሰብ እንግዲህ የዛሬው ቪዲዮዎችን ይህን ይመስላል። አንዳንድ ነገሮችን የሀገራችንን ትዝታ ማስታወስ አለብን። አንዳንድ ነገሮችን ማየት አለብን። እና ያው የአሁኑ ዩቲዩበሮች እንግዲህ ብዛት ያው የምናየው የምንከታተለው ምንድን ነው? አከሌ አገባች፣ አከሌ ፈታች፣ በቃ ይሄንን ነው አሁን በአሁኑ ጊዜ በቃ በእውነት ሚዲያውን ጭምልቅልቅ ያደረጉት እነዚህ በቃ የሚዲያ ፍቅረኛ በእውነት በጣም ያስጠላል። አሁንም ሰው ለገንዘብ እያለ የማይሆነው ነገር የለምና እኛ ደግሞ ባህላችንን ተውን፣ ኢትዮጵያዊነታችንን ረሳን ማለት ነው። እሱ በእነሱ ጥፋት የለባቸውም። እነሱ view ስለሚያገኙ የሚያበረታታቸው በቃ የኛ ኢትዮጵያዎች ይህን ነገር መልካም ነገሮችን አናበረታታም። ስንት መልካም ነገር የሚሰሩ ወንድሞቻችን እህቶቻችን አሉ፣ ግን እነሱን አናበረታታቸውም። ግን እነዚህ በቃ አሁን በቃ ሚዲያ ላይ ልጅ መቀለጃ፣ ልጅ ማሾፊያ፣ ልጅ ዩቲዩብ መስሪያ ሆኗል ማለት ነው። በቃ ለትዳራቸው ራሱ ትዳራቸውን ክብር አይሰጡ ትዳራቸውን በቃ በዚህ ላይ ይሆናል አይደል? አንዱን እንትን ሲጨርሱ አንዱን እየቀያየሩ በቃ ለምንድን ነው እንዲህ የተበላሹት? እነሱ view ስለሚያገኙ፣ እይታ ስለሚያገኙ፣ በቃ ሰው አሽቃባጭ በልጅ ስለበዛ እንጂ ቢያንስ ያንን ነገር በቃ እንዲህ መጥፎ ነገር እንደዚህ በቃ ነገር ሲሰሩ በዋቸው እሱን ነገር በቃ እርግፍ ብሎ አናይም ብለን ብንተው እነሱ እንደዚህ ይሄን ነገር አይሰሩም ማለት ነው። እና እየጨፈረ ነው የሁላችሁ ወንድሜ። ምን አለበት ዛፉ ላይ ፍሬውን እየበላ ማለት ነው። እና ራሱን ያዝናና ምን አባቱ ሺህ ዓመት አይኖር እንግዲህ። እና እንግዲህ አሁን እኮ እንደ መድኃኒዓለም ዛፍ ውስጥ ይኸው አሁን ይህ እንጨቱ እንትን ቢል ከታይ እኮ ገደል ነው። እና በጣም ትዝ አለኝ አስሬን እየደገምኩ የማየው ይሄንን ነገር የድሮ ትዝታ ምናምን ፍሬዎቹ ወደ ገጠር ስንሄድ በቃ ኢትዮጵያ እኮ ለምለም ናት። በእውነት የሀገራችን አየሯ ራሱ በቃ ሰላም ነው። አየሩ ራሱ ሰላም ነው። እስቲ አሁን በስደት ሀገር ስንኖር አሁን ሙክየፍ ካልተከፈተ ትንሽ ደቂቃ እንቀመጥ። ሀገራችን ግን አየሯ ብቻ ጤና ናት ማለት ነው። እና እግዚአብሔር አምላክ ሀገራችን ኢትዮጵያ ይጠብቅልን። ሙዚቃ ከፍቶ እየጨፈረ ነው ወንድሜ፣ እንትኑን አጥፍቼው ነው። እና በጣም ደስ የሚል ነበረ በእውነት የሀገሬን ትዝታ ሲልኩልኝ በጣም ነው ደስ የሚለኝ እውነት። እኔ በህይወቴ ምን ትወጃለሽ ብትለኝ አረንጓዴ ነገሮች በቃ አረንጓዴ እንደዚህ ለምለም ነገሮችን በጣም ነው የምወደው። በቃ አለ አይደል አይታችሁ እንደሆነ የተንቢ ደጇን እንዳሳመረችው በእውነት ፈጣሪ እንደው ለዛ አብቃኝ እንጂ እኔ ራሱ እንደዛ ምን በቃ እንደዛ ቤታችሁ ምናምን የሆነ አመት በዓል ቀን እንደዚህ እንትን ሲሆን ደጃችሁ ፍርሽ በር አድርጋችሁ ምናምን ምናምን አረንጓዴ ያለበት ግቢ በጣም ደስ ይላል። የራሳችሁ ግቢ ከሆነ ማድረግ ትችላላችሁ። አጭር ነው በአሁን ጊዜ ግን ያው ቤት ኪራይ ምናምን ሲሆን ነው እንጂ የራሳችን ቤት ከሆነ ግን በቃ ቤታችንን በአረንጓዴ ያለ እንሰት አለ ምናምን በቃ ትንሽ ጠባብ ብትሆን ትሁን ደጃችሁን በቃ ተጠቀሙበት፣ አታክልት ትከሉ። በቃ ደስ ይላል። አረንጓዴ ነገሮች እንደዚህ ወደ በቃ ውጭ ወጥታችሁ ራሱ ምናምን በረቆች ስትሉ አረንጓዴ ነገር ካለበት በጣም ነው ደስ የሚለው ማለት ነው። እና ቤት የሰራችሁ ቤት ያላችሁ ደጃችሁን በቃ አታክልቶች ደስ ደስ የሚሉ አበባዎች ትከሉ ማለት ነው። በቃ ምንም እኮ እኛ ልብ ካለን ማለት ነው ምንም ከገባ የምናመጣ የለም። ዋናው የሰው ልጅ ምንድነው ልብ። የሰው ቤት ራሱ 24 ሰዓት እኮ ቆመን እየሰራን እኮ የሰው ቤት እናሳምር የለ እንዴ? በቃ ደጃችንን ቤታችንን ማሳመር የሰው ቤት እናሳምር የለ የራሳችንን ማሳመር። በቃ ግቢ ያላችሁ የራሳችሁ ግቢ ያላችሁ እዚህ ያላችሁ ንገሯቸው ቤተሰቦቻችሁን አታክልት በር ላይ ትከሉላችሁ ባለችሁ እዛችሁ በደጃችሁ ለምን አንድ ካሬ ሜትር ጠባብ ራሱ ብትሆን እዛችሁ ደጃችሁ በቃ ሁሉን ነገር ማድረግ ትችላላችሁ። ሽንኩርታችሁን ምናችሁን አታክልታችሁን በቃ ከውጪ ምንም በቃ እኛ እኮ ከሰራን ብዙ ነገሮችን ሰርተን መለወጥ እንችላለን። እንኳን አይደለም የአረብ ሀገርንም ስራ እኮ ተቋቁመን እየሰራን አይደል እንዴ? እንኳን ለራሳችን እንኳን እኛማ እኮ ጀግና ነን የአረብ ሀገር ሴቶች። እውነቴን ነው የምላችሁ። እንደዛ አድርጋችሁ ደጃችሁን አሳምሩ፣ አታክልት ትከሉ። ግቢ ቤት የሰራችሁ ልጆች እንደኛ እንኳን ባትሆን እኛማ ስንት አመት ሰርተን ፈረሰብን። እንግዲህ እግዚአብሔር ይመስገን እሱን ተመስገን ብለን መቀበል አለብን እና እንደዛ አድርጉ፣ ደጃችሁ እንደዛ አሳምሩ እላችኋለሁ። ውድ ቤተሰቦች ይህን ቪዲዮ ከወደዳችሁ share፣ like እያደረጋችሁ አበረታቱኝ። እስቲ ለወንድሜ comment አስተያየት አስቀምጡለት። ጭፈራ እንዴት ነው? ጭፈራ ላይ እንዴት ነው? ሰርግ ያለባችሁ እንድጠሩት እና በጣም አዝናንቶኛል። እኔ እውነት አስሬ እየደገምኩ ነው የማየው ማለት ነው። አዝናንቶኝ አሁን ለታቆ ኧረ ቆይ እልክልሻለሁ ላዝናናሽ ትንሽ ብሎኝ ልኮልኝ ማለት ነው። እና ሀገራ እንግዲህ like share እያደረጋችሁ አበረታቱ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ይህን ቪዲዮ ከወደዳችሁ share like አድርጉ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰቦቼ አበረታቱኝ። Subscribe እያደረጋችሁ እንግዲህ አበረታቱ ቤተሰብ።
እንግዲህ ሁላችንም በሰላም ለሀገራችን በቅተን ሀገራችን ኢትዮጵያ ደግሞ ገብቼ እንደዚህ የተለያዩ ነገር እንዳሳያችሁ ሁላችሁም በጸሎታችሁ አስቡኝ። እግዚአብሔር አምላክ ሁሉን ነገር ማድረግ ይችላል። እንግዲህ ፈጣሪ እግዚአብሔርን ይዞ ሰው ልጅ ተስፋ አይቆርጥም። እና አሁን እንግዲህ 12 አመት ሰው ልጅ ለፍቶ ምንም የሰራው ቤት ሲፈርስበት በጣም ከባድ ነው። ግን እግዚአብሔርን እየኔ ምንም ሁሉን ነገር ስለማልፍ ስለማምን በጸሎታችሁ አስቡኝ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። በሌላ እስከምንገናኝ ሰላም ለሀገራችን፣ ሰላም ለሕዝባችን። እንግዲህ የወንድሜን ጭፈራ እየበላን እኮ እንትን ማለት ፍሬውም ማለት ነው። አተው በቅጥ እንደ ሰው ድፍረት እስቲ ማለት እንጨት ላይ ወጥቶ የሚጨፍራል እንዴ? እኔ እኮ የፈራሁት ከታች ከታች እኮ ገደል ነው። ጭራሹን የሚያለም ሀጃ መጨፈሩን እንጂ ያለው ቀራጩ ራሱ እኮ ገረመኝ። እሱም እኮ ከታች ይጨፍራል እና ራሱን ያዝናና እንጂ የኢትዮጵያ ኑሮ ኢትዮጵያ እንግዲህ ብዙ ሀሳብ ብዙ ጭንቀት አለ። ግን አንዳንዴ ማርያም እንደዚህ ሆኖ እነሱ እኮ ዘና ብለው ነው የሚኖሩት አለ አይደል? እኛንን እኮ ከእነሱ በላይ የምንጨነቀው እዚህ ሆነ በዚህ እንዲሆነ በዚህ ሆነ ጭንቀት የማንችለው እኛ ነን። እነሱ በቃ ቁርጡን አውቀውታል። ሁሉ ነገር እዛ እያለ በቃ አለ አይደል? በተስፋ ይኖራሉ ማለት ነው። እኛ ግን በጭንቀት ነው የምንሞተው። እውነት ነው እኮ ሀሳብን ሁሉ ለእግዚአብሔር ስጥ አለ። ለእግዚአብሔር ሰጥቶ ፈጣሪን ብቻ መማጠን ነው። እና ውድ ቤተሰቦች እንግዲህ እስቲ ጭፈራውን ከወደዳችሁት በ comment አስቀምጡ ማለት ነው። ሰላምና ፍቅር ከሁላችሁ ጋር ይሁን። የኢትዮጵያ ዩቱበሮች እባካችሁን እባካችሁን እንደው በልጅ አትቀልዱ ነው የምለው እኔ። እንደው እንትን እያወጣችሁ ሚዲያ ላይ አታለቃቅሱ። ፈጣሪን በጣም ነው የሚያስጠላው። አሁንም አስጣሉ ጭርሱ እናቸው ቤተሰቦቼ